بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الإمام النووي عليه رحمة الله في كتابه رياض الصالحين من كلام سيد المرسلين በሚባል ኪታባቸው ላይ ኢማሙ ነወዊ ይላሉ። የሐዲስ ቁጥር አንደኛ ሐዲስ ላይ እንገኛለን። አንደኛ ሐዲስ ሁለተኛው ባብ አንደኛ ሐዲስ ቁጥር ላይ እንገኛለን። እሱም ረዘም ያለ ሐዲስ ነው። የከዓብ ብኑ ማሊክ ረዲየላሁ ዐንሁ ወአርዳሁ ያው ታሪክ ነው። ምናልባት ዛሬ ላይ ያልቅ ይችላል፣ በጅምር ሊሆን ይችላል ማለት ነው የሚቀር። طيب، وعن عبد الله بن كعب بن مالك، عبد الله بن كعب بن مالك ተወራ፣ وكان عبد الله ነው፣ وكان عبد الله ልጁ ማለት ነው። አብዱላህ የሚባለው ልጁ ነበረ። قائد كعب رضي الله عنه አባቱን ከዕብን መሪ ነበረ። من بنيه ከልጆቹ መካከል حين عمي እውር በሆነ ጊዜ፣ ከዓብ እውር በሆነ ጊዜ ከልጆቹ መካከል አባቱን ሲመራ የነበረ ማን ነበር ማለት ነው? አብዱላህ ነበር ማለት ነው። ብዙ ልጆች አሉ። ከነዛ መካከል የሚመራው አባቱን ሲንከባከብ የነበረው ከዕብ ነው። ይሄ አብዱላህ ነው። قال ብሏል አብዱላህ سمعت كعب بن مالك رضي الله عنه አባቴን ከዕብ ብን ማሊክን ሰማሁት አለ። يحدث ሲያወራ بحديثه በሱ ወሬ ስለሱ ወሬ ሲያወራ ሰማሁት አለ። በየትኛው ወሬው? ብዙ ወሬ ያለው እሱ ላይ የተከሰተ ክስተቶች። حين تخلف رسول الله صلى الله عليه وسلم ከመልእክተኛው ወደ ኋላ በቀረ ጊዜ፣ ከነቢዩ صلى الله عليه وسلم ወደ ኋላ በቀረ ጊዜ ከማን ዘመቻ? في غزوة تبوك ከተቡክ ዘመቻ። ተቡክ ተሂጅራ 9ኛ ዓመት የተከናወነ ዘመቻ ነው ተቡክ የሚባለው ማለት ነው። قال كعب كعብ ብሎ አለ لم أتخلف عن رسول الله صلى الله عليه وسلم ከመልእክተኛው ወደ ኋላ አልቀረሁም አለ። في غزوة غزاها قط ነብዩ የዘመቷ ከሆነችው ዘመቻ ጭራሽ ወደ ኋላ ቀርቼ አላቅም አለ። إلا في غزوة تبوك ተቡክ ዘመቻ ላይ ሲቀር አለያ ነብዩ የሄዱት ዘመቻ ላይ አልቀረሁም አለ። ተቡክ በድርም ላይ የለም። غير أني قد تخلفت في غزوة بدر መሆኔ ሲቀር እኔ ወደ ኋላ የቀረሁ ከበድር ዘመቻ ወደ ኋላ የቀረሁ መሆኔ ሲቀር በበድር ላይ ወደ ኋላ ቀርቻለሁ ማለቱ ነው። ግን ተበድር ወደ ኋላ ከነብዩ ብቀርም እኔ ولم يعاتب أحد አንድም አልተነወረም تخلف عنه عن غزوة بدر ከበድር ዘመቻ ወደ ኋላ የቀረ ሰው ለምን ቀረህ ተበድር ተብሎ የተወቀሰ አንድም ሰው የለም አለ። አንድም የለም። إنما خرج رسول الله صلى الله عليه وسلم ነብዩ የወጡት አለ ወደ በድር፣ والمسلمون ሙስሊሞችም የሄዱ ወደ በድር ዘመቻ يريدون عير قريش የቁረይሾችን ምግብ የተሸከመች ግመል እሷን ፈልገው ነው የሄዱት። አቡ ሱፊያን ከባልደረቦቹ ጋራ ለንግድ ሻም ሄዶ ሲመለስ የያዘውን ግመሎች ከጭነቶቻቸው ጋራ ቀምተው ወደ መዲና ለመመለስ ነበር እንትን ያሉት አስበው የወጡት ሙስሊሞቹ። ግን አላህ ሁለት ቃል ገብቷል። وإذ يعدكم الله إحدى الطائفتين أنها لكم وتودون أن غير ذات الشوكة تكون لكم ይላል። ከሁለት አንዱን ቃል በገባሁላችሁ ጊዜ የነበረውን አስታውሱ ይላል። ኢማ ዘመቻ ተዋግታችሁ ድል በድል መሆን ወኢማ አቡ ሱፊያን ላይ ብቻ ቀምታችሁ መመለስን። ግን መዋጋት የሌለበትን እናንተ የምትወዱ وتودون أن غير ذات الشوكة አለመዋጋት ዝም ብሎ ዘረፍ አድርጎ መመለስ تكون لكم ብትሆንላችሁ የምትወዱ ሆናችሁ እናንተ እያለ ይናገራል። ዞሮ على كل حال የወጡት ዋነኛው ዓላማ ለጦር አልነበረም። وإنما ያው አቡ ሱፊያን ላይ ግመሎችን ምግብ የጫኑ የሆኑ ግመሎችን ለንግድ እንደ በሻም ሲሄድ በዛ ስለሆነ የሚያልፈው ወደ ሻም ቀምተውት በባዶ እንዲሄድ እነሱ በዛ ሊጠቀሙ ይህን ነበረ ያሰቡት። ሐታ ጀማዓሁም አላሁ ተዓላ እስከሰበሰባቸው ድረስ ከሃዲያኖችንና አማኞችን በይነሁም መካከላቸው ሙስሊሞች መካከልና ወበይነ አድውህም ጥላቶቻቸው መካከል አላ ገይሪ ሚዓድ አላ ገይሪ መውዑድን አለ ቀጠሮ አላህ እስከሰበሰባቸው ድረስ ለጦር ሳይቀጣጠሩ ነው። ድንገት አቡ ሱፊያን ነብዩ ሰለላሁ ዐለይሂ ወሰለም ከባልደረቦቹ ጋራ ሊወጉህ ግመሎችህን ሊቀሙህ መጥተዋል ማለት ወሬ ደረሰው። ነብዩ ይሄን ነገር እንትን ሲሉ ይሄን ነገር ሲያወሩ ማለት ነው ቶሎ ለአቡ ሱፊያን ወሬ ያኒ እዛ ምን ይላል እንትን والركب أسفل منكم ولو تواعدتم لاختلفتم في الميعاد ይላል። አቡ ሱፊያን መንገዱን ይለቅና ታቹን አቋራጭ ዋናው መንገድ እንዳይገኝ ይሄ ነው ነገር ሲሰማው እንደዚህማ ከሆነ እሱ የሚጠብቀኝ መንገድ ላይ ነው፣ እኔ መንገዱን ጠብቄ በሌላ አቋርጬ እሄዳለሁ አለ። በጎን ደግሞ ለማን ይደርሳል ወሬው? ለሙሽሪኮች መካ አቡ ሱፊያን ሊቀማላችሁ ነው ግመሎቹን ተባሉ። ደግሞ አቡ ሱፊያን ተነግሮታል። እንደገና ለጎሳዎቹ ደግሞ ቁረይሾች እንዲሰሙ ተደረገ። እንደዛማ ከሆነ ዛሬ መሐመድን የመጨረሻ በቃ ያው ጨርሰነው ነው የምንመጣው ብለው እየፎገሉ እየፎከሩ ሙሉ በሙሉ ተነሱ። ሙሽሪኮች ማለት ነው። ሙሉ በሙሉ ተነሱ። የመጀመሪያ ጦራቸው ነው ያካሄዱት የሆነ በድር። ገና ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ይሄ አቡ ጀህል መውደቂያ፣ ይሄ ኡመያ፣ ይሄ ከሌ ቦታ፣ ይሄ ከሌ ቦታ እያሉ ቦታ ቦታ የሚሞቱበትን ቦታ ሳዩ። አልሙሂም አቡ ሱፊያን አለፈ፣ አመለጠ። ቢያመልጥም የመጣም መተናል፣ ልኩን ማሳየት አለብን አሉ። አንድ ሰባ ተገሎ አንድ ሰባ ተማረከ ከሙሽሪኮቹ። ያው ዞሮ ለኩል ያህል ያ ነው ዘመቻው። ግን ለዘመቻ ታስቦ ስላልወጡ ለምን ቀረ ተብሎ የተወቀሰ ሰው የለም። 310 ምናምን ናቸው በድር ላይ የወጡ ሙስሊሞቹ ሷሃቦች ቁጥራቸው። እነዛ ደግሞ ከሺህ በላይ ናቸው። ላኪን ግን ያኒ ለህክማው ስለሆነ አላህ ያደረገውን አደረገ። ወለቀድ ሸሂድቱ መዓ ረሱልላህ ሰለላሁ ዐለይሂ ወሰለም ከመልእክተኛው ጋር በቁርጥ ተካፍል ያለው አለ ለይለተል ዐቀባ የዐቀባዋን ሌሊት የአዳጋችቱን ሌሊት ዐቀበተል ኡላ፣ ዐቀበተ ثانية፣ ዐቀበተ ثالثة የሚባል ነገር አለ። ይሄ ነብዩ ሂጅራ ከመሄዳቸው በፊት አንሷሮች ከነብዩ ጋራ እስልምናን ለመቀበል ቃል ኪዳን ገብተዋል። ቃል ኪዳን የመጀመሪያ ስድስት ሆነው ነው ቃል የገቡት። ስድስት ሰዎች ተደብቀው በጨለማ ሁለተኛ ዓመት ላይ 10 ምናምን ሆኑ። በሶስተኛው ዓመት ላይ 70 ምናምን ደርሰው ነበረ። ሂጅራ ተፈቀደላቸው ሄዱ። እስልምና በማይታወቅበት ማለት በማይታወቅበት ማለት የፈለኩ ምንድነው? ክህደት በተንሰራፋበትና ለምን ሰለምክ ተብሎ ሰውየው የሚሰቃይበት ወይም እስልምናውን በሚደብቅበት በሆነው ዘመን እንኳ መስለሜ ማንም ሳያቅ እኔ ሰለሜ ከነብዩ ጋራ ዲነል ኢስላምን ላስፋፋ ቃል ኪዳን በተጋባንባት ሌሊት ለይለተል ዐቀባን እንኳ ነበርኩኝ፣ በእምነቴ ላይ እንዳትጠራጠሩ ማለቱ ነው። ማ ከዓብ ኢብኑ ማሊክ طيب حين تواثقنا على الإسلام በእስልምና ላይ ቃል በተጋባን ጊዜ ሙዋሰቃ ቃል መጋባት ወማ ኡሂቡ አልወድም አለ እነሊ ቢሃ ለኔ በዐቀባ በሌለተል ዐቀባ ለውጫ መሽሀደ በድርን የበድር መሳተፍ ልውጫ ቢደረግልኝ አልወድም አለ። ማለት በድር ላንተ ይሁንና የዐቀባ ሌሊት ያደረግካ ሙባያዓ ለኔ ትሁን በሷ ልለውጥህ ባይ ቢመጣ አልወድም አለ። ለምን? وإن كانت بدر أذكر في الناس منها ከዐቀባዋ በድር ሰዎች ጋር ሰዎች ብኮን እንኳ ሰውየው እኮ ማንም ሰው ዘንድ አሁን እኔ እውቀት ያለው ሰው ካልሆነ በቀር በድር ነው ሲነሳ አዋሙ ዘንዳ ሁሉም ዘንዳ በድር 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 ታዋቂ ነው። ገዝወቱ በድር ለይለተል አቀባን ግን የሚያውቃት የለም። أذكر في الناس የሆነችው በድር ነች እንጂ አቀባዋ አይደለችም። ሰዎች ዘንድ ታዋቂ የሆነው በድር ቢሆን እንኳ ከአቀባ እኔ አልወድም አለ። ልውጫ ቢሆነ ለምን ቢባል ምንድነው ምክንያቱ? በድር ላይ እነሳደገ ሙስሊሙ በርከት ያለ ነው። እስልምናቸውን በግልጽ አድርገው በአደባባይ እየሰሩ ነው። በሌለተል አቀባ ዘመንሳ እስልምና ግልጽ የሚያደርግ የለም። ሙስሊሞች ሐታ ምናልባት በድብቅ ተገናኝተው የሚተዋወቁ ካልሆኑ በቀር ሁሉም እስልምናውን ደብቆ ስለሆነ ያለው ሙስሊም እንኳን ቢሆን በሌላ ቦታ አንተ የማታውቀው ግልጽ ስለማያደርግ ላታውቀው ትችላለህ ማለት ነው። በዚህኛው ላይ ግን ታውቀዋለህ ማለት ነው። በበድር ጊዜ ያኛው ዘመን አስዓብ ነው ማለት ነው፣ አስቸጋሪ ነው ማለት ነው። የትኛው ዘመን? የሌለተል አቀባው ዘመን ማለት ነው። የበድር ዘመን እሳ ከዚህ የተነሳ መከራ እንትን የመጀመሪያዎቹ ሙሃጅሮችና ከበኋላ የመጡ ሙሃጅሮች አንድ አይደሉም። لا يستوي منكم من أنفق من قبل الفتح وقاتل ተፈትህ በፊት የተዋጋው የሰደቀው እና ከፈትህ በኋላ የሚዋጋውና የሚሰድቀው አንድ አይደለም። እንደው ሁሉም አይ መልካም ሆኖ እያለ ማለት ነው። ያን ጊዜ የነበረውና ይሄን ጊዜ አሁኑ ጊዜ አንድ አይደለም ማለት ነው፣ ይለያያል። ዞሮ على كل حال እንደው አስከር በኮን እንኳን ሰው ውስጥ እኔ ለውጫ አልወድም አለ። وكان من خبري አለ ተወሬ ነው አለ። وكان ነው من خبري ከኔ ወሬ حين تخلفت عن رسول الله صلى الله عليه وسلم ወዲ ኋላ በቀረው ጊዜ ከመልእክተኛው في غزوة تبوك በተቡክ ዘመቻ ላይ ወዲ ኋላ በቀረው ጊዜ أني لم أكن قط أقوى ጠንካራ እንጂ ሌላ አልነበርኩም። ምን ያለ ጉልበት ያለኝ እንጂ ሌላ አልነበርኩም። ولا أيسر مني ከኔ የበለጠ ካብታምም አልነበረም አለ። حين تخلفت عنه في تلك الغزوة ከዛይ ዘመቻ ወደ ኋላ በቀረው ጊዜ ከመልእክተኛው ከማን ዘመቻ? ከተቡክ ዘመቻ። والله ما جمعت قبلها راحلتين قط ከተቡክ ዘመቻ በፊት ሁለት እንስሳን በአላህ እምላለሁ አልሰበሰብኩም አለ። በአንድ ጊዜ አልነበረኝም አለ። ሁለትም እጋልበው حتى جمعتهما في تلك الغزوة በዛይ ዘመቻ ዘበን የሰበሰብኩ እስከሆንኩ ድረስ ሁለትም እጋልበው ክብር ያለው ማለቱ ነው። ባጭሩ ጉልበትም ነበረኝ እምጋልበው ከአንድ አይሉ ሁለት አለኝ ማለቱ ነው። ከዛ በፊት አልነበረኝም በዛን ዘበን ነው ያለኝ ማለቱ ነው። ولم يكن رسول الله صلى الله عليه وسلم መልእክተኛው ደግሞ አልነበሩም። يريد غزوة ዘመቻን የሚያስቡ አልነበሩም። إلا ورى بغيرها በሌላ አቅጣጫ ያሸመሩ ቢሆን እንጂ የምንሄደው ወደ ሌላ ነው ብለው ቢናገሩ እንጂ። حتى كانت تلك الغزوة ተቡክ እስከሆነ ድረስ የተቡክ ዘመቻ እስከሆነ ድረስ እሷንሳ የምንሄደው ተቡክ ነው ብለው ነው የተናገሩት፣ አልደበቁም። فغزاها رسول الله صلى الله عليه وسلم ነብዩ ዘመቷት في حر شديد ሙቀቱ በጠናበት ሰዓት ሙቀቱ ኃይለኛ በሆነበት ሰዓት ላይ ነው የዘመቱት። واستقبل سفرا بعيدا ረጅም ሰፈርን ተቅጣጩ። ነጮች ጋር ነው የተዋጉት። ተወር በላይ ይፈጃል በሻም አቅጣጫ ማለት ነው ባጭሩ ተመዲና። ومفازا ረጅም ሜዳንም ተቅጣጩ ነብዩ صلى الله عليه وسلم። واستقبل عددا كثيرا በርካታን ቁጥር ተቅጣጩ። ካፊሮቹ ብዙ ናቸው፣ ሙስሊሞቹም ብዙም ቢሆኑ በዛን ጊዜ ማለት ነው። እርግጥ ሙስሊሞቹም ብዙ ናቸው። طيب فجلى للمسلمين أمرهم ለሙስሊሞች ጉዳያቸውን የሚሄዱበትን አቅጣጫ ግልጽ አደረጉላቸው። ليتأهبوا أهبة غزوهم የመሰነ የሚዘጋጁበትን ስንቅ እንዲዘጋጁ ليتأهبوا እንዲዘጋጁ أهبة ስንቅ غزوهم የዘመቻቸውን ስንቅ እንዲዘጋጁ ተቡክ ነው አሏቸው። فأخبرهم بوجههم በአቅጣጫቸው ነገሯቸው። الذي يريد ያሰቡትን አቅጣጫ። والمسلمون مع رسول الله ነብዩ ጋር ያሉ ሙስሊሞች كثير ናቸው። ولا يجمعهم كتاب حافظ ሰብሳቢ ደብዳቤ አይጠቀልላቸውም። يريد بذلك الديوان ባህር መዝገብ ማለትም ፈልጎ ነው። ይህም በማለቱ አሉ يريد ፈልጎ ነው بذلك كتاب حافظ በማለት የፈለገው الديوان ባህር መዝገብ ዋና ባህር መዝገብ ማለት ነው ባጭሩ። طيب قال كعب ብሎ አለ። ስለዚህ ተቁጥር በላይ ናቸው ማለት ነው ባጭሩ። ያው በዛን ጊዜ ሂሳብ ለመቁጠርም ያስቸግራልና ነው ተረዳችሁ መሰለኝ። ዛሬ ግን እንኳን ይሄ ቀርቶ በዓለም ያለውን ሰው ቆጥረናል እያሉ ነው፣ እንቆጥራለን እያሉ ነው። የአንድ ሀገር ምን ያህል ሰው እንዳለ በቁጥር ወይም በመከታተል ያውቃሉ። ዞሮ ላኩል ያህል በጣም የሰለጠኑ ሀገሮች ያውቃሉ ስንት እንዳለ በግዛታቸው ውስጥ ምን ያህል የሰውን ቁጥር ሁሉም በየሀገሩ ስለሚያውቅ ተደምሮ ምን ያህል እንደሆነ ያው የሚታወቅበት ሁኔታ ነው። ግን ያው ሂሳብ በጣም ለሚቸግረው ሰው ወይም calculate እስከሚያደርግ ወይም ያን ነገር እስከሚያውቀው ድረስ ሊከብድ ይችላል። ولا يجمعهم كتاب حافظ يريد بذلك الديوان. قال كعب ብሎ አለ فقل رجل ወንድ ቀላል ነው አለ። ወንድ ቀላል ነው። ምን አይነት ወንድ? يريد أن يتغيب ከዘመቻ መቅረት የፈለገ ተቡክ አልሄድም ብሎ ያለ ተቡክ መሄድን ተመሄድ መቅረትን ያሰበ ሰው إلا ظن ቢገምት እንጂ أن ذلك ራሱ መቅረቱ ማለት ነው። መቅረቱ መንጓደዱ ወደኋላ ዘመቻው አለመሄዱ سيخفى به يعني ይደበቀ يعني مخفي أكون مخفيا የተደበቁ የተደበቀ እሆናለሁ ብሎ ቢያስብ እንጂ ما لم ينزل به وحي من الله ዋህይ ከአላህ ወርዶ ታላጋለጠኝ እኔ መቅረቴ ማንም የሚያቀኝ የለም የተደበቅኩ እሆናለሁ ብሎ ቢል እንጂ ነው። የተረዳችሁ መሰለኝ። ዋህይ መጥቶ ታላጋለጠኝ ማን ነው እኔን የሚያስታውሰው? እኔ መቅረትና አለመቅረቴ የሚታወቅበት ነገር አይደለም ጭራሽ ማንም እንትን አይለኝም ብሎ ቢል እንጂ አለያ እኔ እታወቃለሁ የሚለው በጣም ትንሽ ነው። ለዛውም ዋህይ መጥቶ ነው እንጂ የሚለው ማለት ነው። ዋህይ መጥቶ እጋለጣለሁ ብሎ የሚለው አነስተኛ ነው። አለያ ምን ደግሞ ማን እኔን ትዝ ይለዋል የሚለው በጣም በርካታ ነው ማለት ነው አብዛኛው። طيب وغزا رسول الله تلك الغزوة ያችን ዘመቻ ነብዩ ዘመቷት። تلك الغزوة حين طابت الثمار ፍሬው በጣፈጠ ሰዓት፣ ፍሬው የሚጣፍጠው በምን ሰዓት ነው? እሸት ሲደርስ ማለት ነው ባጭሩ። الظلال ሙቀት ወቅት ነው ግን የበላጊ እሸት ጥላውን በሚጣፍጥበት ሰዓት فأنا إليها أصعر أي أميل እኔ ወደ እሷ የምዘነበል ሆንኩኝ አለ። ወደማ ወደ ጥላዋና ወደ እሸቷ ማለት ነው። ዘመቻውን ጠላሁ ማለቱ ነው። فتجهز رسول الله والمسلمون معه ነብዩና ነብዩ ጋር ያሉ ሙስሊሞች ዘመቱ ከነብዩ ጋር። وطفقت أغدو طفقت شرعت ገባሁ አለ። أغدو የምማለድ ሆኜ ያሳም ማለዳ ነው። لكي أتجهز معه ከነብዩ ጋር ዘመቻ እንዲወጣ ያሳም ማለዳ ገባሁ አለ። فأرجع ከሀሳብ እመለሳለሁ ولم أقض شيئا ምንም ነገር ሳልወስን አለ። ይህ ብሄድ ምን ችግር አለልና እተወዋለሁ አለ ምንም ሳልወስን። وأقول في نفسي በልቤ እላለሁ አለ أنا قادر على ذلك ለመሄድ ይችላለሁ፣ ቅድም ጉልበት አለኝ ሁለት እንስሳ መጋለባቸው አሉ ብሏል። أنا قادر إذا أردت ተፈለኩኝ እኔ ቻይ ነኝ እላለሁ አለ። መሄድ ተፈለኩኝ ለምንድን ነው ነገሩ? فلم يزل አልተወገደም يتمادى بي እኔ ላይ የሚቆይ ከመሆን አልተወገደም። تمادى يستمر يعني የሚዘወትር ከመሆን አልተወገደም። حتى استمر እስከ በረታ ድረስ እስከ ጸና ድረስ بالناس ሰዎች ላይ الجد ምሩ መሄዳቸውን ይወሰኑ እስከሆኑ ድረስ ማለት ነው ባጭሩ። እኔ ግን ሐሳብ ላይ ማምታታት ላይ እንጂ ሌላ አይደለሁም ነው። فأصبح رسول الله غاديا صلى الله عليه وسلم ነብዩ የሚሄዱ ሆኑ። والمسلمون معه ሙስሊሞችም ከነብዩ ጋር የሄዱ ሆኑ። ولم أقض من جهاد شيئا እኔ ከምዘምተው ዘመቻ መወሰን ምንም ያልወሰንኩ ሆኜ አለ። ልሂድ ወይ ልቅር የሚለውን ሳልወስን አለ። ثم غدوت ከዛ ገባሁ አለ በሐሳብ። فرجعت ተመለስኩ ትቼው አለ ሐሳቡን። ولم أقض شيئا ምንም ሳልወሰን ልቅር ወይም ልሂድ የሚለውን። فلم يزل يتمادى بي እኔ ላይ የሚዘወትር ከመሆን አልተወገደም። حتى أسرعوا እስከተወዳደሩ ድረስ ሩጫ ማለት ነው። ማን ያም وتفارط الغزو ዘማቹ እስከ ተሽቀዳደመ ድረስ فرط السابق أنا فرطكم في الأود ይላሉ ነብዩ ተቀዳሚ ማለት ነው። እስከ ተሽቀዳደሙ ድረስ ውድድር። فهممت አሰብኩ አለ አንድ ነው። فهممت አሰብኩ አለ أن أرتحل ለሄድ فأدركهم ልደርስባቸው فيا ليتني فعلت አለ ወይ ሰርቻ በነበር አለ ያችት ምንን ያው ሄጄ ደርሼባቸው በነበር ነው ታለፈ በኋላ ስለሆነ ወይ ሰርቻ በነበረ። ثم لم يقدر ذلك لي ተዛ ለኔ ይሄ ሳይወሰን ቀረ አለ። وطفقت ገባሁ አለ إذا خرجت في الناس ከዘመቻ ከቀሩት ሰዎች ጋር ስወጣ አለ بعد خروج رسول الله ነብዩ ወደ ዘመቻው ታጋዎችን ተዋጊዎችን ይዘው ከሄዱ በኋላ يحزنني ያስተግዘኝ ጀመር አለ። ምን أني لا أرى لي እኔ ለኔ አለማየቴ ኡስዋ የምከተለው አለማየቴ إلا رجلا مغموصا عليه في النفاق በንፍቅና የተነወረ የተወቀሰን ሰው እንጂ የምከተለው ለኔ አለማየቴ ያስተግዘ ይጀምራል። በምን ቀረክ? እከሌ ሙናፊቅ ሆኖ እንደቀራ ያው ሙናፊቅ ሆነህ ነው መባሌ እንጂ ማለቱ ነው። አንድ ይሄ እንግዲህ ዑዝር የለው ወይ ሙናፊቅ ሆኖ ነው ሊባል ነው ማለት ነው ባጭሩ የተረዳችሁ መሰለኝ። ወይም ደግሞ أو رجلا ممن عذر الله تعالى من الضعفاء ከደካማ ሆኖ ወይም አላህ ዑዝር የሰጠውን ሰውዬ እንጂ ሌላ ለመከተል ያለ ተደካማ ሆኖ ዑዝር የሰጠውን ሰው እንጂ ሌላ ለመከተል ያኛው ትክክለኛ ዑዝር ኖሮት አላህ ደካማ ሆኖ ዑዝር ሰጥቶታል። እኔ ደግሞ እሱን እንጂ ሌላ ለመከተል እንደሱ ነኝ አልል፣ ጉልበተኛ ነኝ፣ ካብታም ነኝ፣ እምጋልበው ሁለት አለኝ። ወይ እሱን ወይም ያን በንፍቅና የተነወረን ሰው እንጂ ሌላ የምከተለው አለማየቴ ለኔ ያስተገሰኛል። طيب ولم يذكرني رسول الله حتى بلغ تبوك ነብዩ ደግሞ ተቡክ እስከሚገቡ አላወሱኝም አለ። فقال وهو جالس في القوم بتبوك ተቡክ ሰዎች ውስጥ ቁጭ ብለው አሉ አለ ነብዩ ሰለላሁ ዐለይሂ ወሰለም ما فعل كعب بن مالك ከዕብ ብን ማሊክ ምን ሰራ አሉ። فقال رجل من بني سلمة يا رسول الله حبسه برداه አላቸው። ጋቢው ወደ ኋላ አስቀርቶታል አላቸው። አዲስ ልብስ ገዝቶ ነበር በጊዜው። حبسه برداه والنظر في عطفيه ጎንና ጎኑ ማያት እሱን ለብሶ አምሮብኛል አላመረብኝም እያለ ሽንጥ ሽንጡ ማያት። فقال له معاذ بن جبل رضي الله عنه بئس ما قلت ያልከው ከፋ አለ። ያው ሾፍ ተወንድምህ ላይ ለለበት ሐሜትን የመለሰ ወይም መጥፎን የመለሰ እሳትን ከፊቱ ላይ የውመል ቂያማ አላህ ይመልስለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ነው ማዕናው። طيب بئس ما قلت ነው والله يا رسول الله ما علمنا عليه إلا خيرا እኛ እሱ ላይ ኸይር እንጂ ሌላ አናውቅም አላቸው። فسكت رسول الله صلى الله عليه وسلم ነብዩ ዝም አሉ። فبينما هو على ذلك በእንዲህ አይነት ሁኔታ ላይ ሆነው እያለ ነብዩ رأى رجلا مبيضا ነጭ የለበሰ ሰው አዩ ነብዩ ሰለላሁ ዐለይሂ ወሰለም። يزول به السراب ሲርቢዶ ከሱ ላይ እየተንጸባረቀ ፀሐይ በሆነ ወቅት ላይ ነጭ ለብሶ ሩቅ ቦታ ሰውን ስታይ ውሃ ያለው የሚመስል ብሽ የሚል ነገር አለ እንደ ሲርቢዶ በቃ እንትን አይንን የሚያንጸባርቅ። فقال رسول الله كن أبا خيثمة አሉ። አቡ ኸይሰማ ሁን አሉት። فإذا هو መጣ ሲመጣ አቡ ኸይሰማ ሆነ አልአንሷሪ رضي الله عنه وهو الذي تصدق بصاع التمر حين لمزه المنافقون ሙናፊቃኖች ባነወሩ ጊዜ አንድ ቁና ተምር የሰጠ ነው። አንድ ቁና ተምር ያው ሙሽሪኮች ትንሽ ሲሰጡ إن الله لغني عن صاع هذا ይላሉ። አላህ አንድ ቁና ያተብቃ ብዙ ሲሰጥ ደግሞ ሙራዒን ይላሉ። ለይታ ነው የሰጠው ይላሉ። አቡ ኸይሰማ አንድ ቁና ተምር ሰደቃ ሰጥቶ إن الله لغني عن صاع هذا ምን ሰጠው ማለት ነው። እንደ አንድ ቁና አራት እፍኝ ይሄ ሰደቃ ነው ብለው አነውረውታል። ዞሮ ያ ሰውዬ ነው። قال كعب ብሎ አለ فلما بلغني أن رسول الله صلى الله عليه وسلم قد توجه ወደ መዲና ዘመቻውን ጨርሰው ፊታቸውን አዙረዋል የሚባል ወሬ ሲሰማ ስመጣ አለ ሲሰማ ቃፊላ ወደ ዞረዋል ፊታቸውን አዙረዋል من تبوك ሲባል አለ حضرني بثي أي حزني አዘን ያዘኝ አለ። فقلت فطفقت أتذكر الكذب ውሸትን የማስታውሰው እንኳን አለ وأقول بما أخرج من سخطه غدا ነገ ሲመጡ በምንድነው ተቆጣቸው መወጣው ልጀምራል። وأستعين على ذلك بكل ذي رأي من أهلي ከቤተሰቦቼ የእይታ ባልተቤት የሆኑትን ሁላ ምን ልበላቸው እያልኩ እግዣ ፈልግ ጀመር አለ። ምን ምክንያት ላቀርብ እያልኩ አለ። የራእይ ባልተቤት የሆኑትን يعني በሳል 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 የሆኑትን ምን ልበል ልጀምር አለ። فلما قيل إن رسول الله قد أظل قادما ነብዩ መዲና የገቡ ሆነዋል ስባል አለ أظل ሆነዋል قادما የገቡ ዛሃ عني الباطل ባጢሉ ከኔ የተወገደ ይሆናል። ዛሃ ተወገደ عني ከኔ ላይ الباطل ባጢሉ ተወገደ አለ። حتى عرفت ያወቅኩ እስከሆንኩ ድረስ أني لم أخرج منه ከነብዩ ቁጣ ነጃ እንደማልወጣ بشيء በምንም ነገር أبدا መቼም يعني ነጃ እንደማልወጣ አወቅኩ አለ። فأجمعت صدقه እውነቷን ሰበሰብኩ አለ። وأصبح رسول الله قادما ነብዩ መዲና የገቡ ሆኑ አለ። وكان إذا قدم ነብዩ መዲና ሲገቡ من سفر ከሰፈር بدأ بالمسجد ነው መስጂድ ነው የሚገቡት መጀመሪያ።
فركع فيه ركعتين ይሰግዳሉ። ثم جلس للناس ከዛ ለሰዎች ይቀመጣሉ። فلما فعل ذلك ይህን ሲሰሩ جاءه المخلفون يعتذرون إليه ተዘመቻ ወደ ኋላ የቀሩት ምክንያት የሚያቀርቡ ሲሆኑ ይመጣሉ። ويحلفون له ይምሉላቸዋል። وكانوا بضعا وثمانين رجلا 80 ምናምን ሰዎች ነን አለ ወደ ኋላ የቀሩት። منهم فقبل منهم علانيتهم ነብዩ ዛሂራቸውን ተቀበሏቸው። ዛሂራቸውን ተቀበሏቸው።
ወካኑ ቱልስ እንደሌለበት አላረጉ።
አሲዝም የቀሩት ሰዎች ናቸው። ከቀሩት ውስጥ አንደኛው እሱ ነው። فقبل منهم علانيتهم ዛሂራቸውን ተቀበሏቸው። በግልጽ የተናገሩትም አለ ውስጣቸውን መቼም አያውቁም። وبايعهم ሙባይዓ አረጓቸው። واستغفر لهم ምህረት ጠየቁላቸው። ووكل سرائرهم إلى الله تعالى ውስጣቸውን ወደ አላህ አስጠጉ፣ ወደ አላህ Subhanahu Wa Ta'ala አስጠጉ። حتى جئت እስከመጣሁ ድረስ አለ። فلما سلمت ሰላም አለይኩም ስላቸው አለ ተበሰመ ተበሱመ المغضب የተቆጣ ሰው እያሳሳቅ ፈገግ አሉ አለ። ثم قال تعال አሉኝ አለ፣ ና አሉኝ አለ። فجئت أمشي እየሄድኩ መጣሁ አለ። حتى جلست بين يديه ፊት ለፊታቸው እስከ ተቀመጥኩ ድረስ። فقال لي ما خلفك አሉኝ አለ። ተዘመቻ ምን አስቀረህ አሉኝ አለ። ألم تكن قد ابتعت ظهرك የምጋልበው ከአንድ አይሉ ሁለት የገዛህ አልነበርክምን? የምጋልበው ነው ቅድም ሁለት አለኝ ብሏልና ነው። قال قلت يا رسول الله አልኳቸው አለ፣ አንተ የአላህ መልእክተኛ ሆይ إني والله እኔ እኮ በአላህ እምላለሁ لو جلست عند غيرك من أهل الدنيا የዱንያ ባልተቤት ከሆነ ከአንተ ሌላ አለ ሰው ጋር ብቀመጥ ኖሮ لرأيت አውቃለሁኝ علمت ማለት ነው أني سأخرج من سخطه ከቁጣው እንደምወጣ እኔ بعذر ዑዝር አቅርቤ የውሸት ዑዝር አቀርብ ነበረ፣ እንዲያትቆጣ አደርግህ ነበር፣ ተቆጣህ ወጣ ነበረ። አንተ ግን የዱንያ ሰው አይደለህም። لقد أوتيت جدلا ክርክር በጣም ተሰጥቻለሁ አለ። ማንም ሰው በክርክር አይረታኝም። ولكنني والله ነገር ግን እኔ በአላህ እምላለሁ لقد علمت በቁርጥ አውቃለሁኝ እኔ والله لقد علمت አውቃለሁ لئن حدثتك اليوم ዛሬ ብነግርክ حديث كذب ውሸት ወሬ ብነግርክ ترضى به عني ከኔ አሁን ለጊዜው እንደምወድ ከዛስ ترضى به عني አንተ ከኔ የምወድልኝ የሆነ ውሸት ወሬ ብነግርክ ليوشكن الله አላህ እንደሚቀርብ አውቄያለሁ አለ። أن يسخطك علي በእኔ ላይ ሊያስጠላክ ለጊዜው የምወድልኝ የሆነ ውሸት ምክንያት አቅርቤ ብነግርክ አላህ ውሸቱን ነው ጥላው ብሎ ያስጠላሃል ብዬ ይህን አውቄያለሁኝ። ሊያስጠላክ أن يسخطك علي አይ ኑስኻ ነው። يسخطك علي أن يسخطك علي ኑስኻ ነው፣ ችግር የለም። طيب وإن حدثتك ብነግርህ ደግሞ وإن حدثتك ብነግርህ ደግሞ يعني ምን አይነት ወሬ حديث صدق እውነት የሆነ ወሬ ብነግርክ እውነት የሆነ ወሬ ብነግርክ የማልዋሽበት የሆነ ማለቱ ነው። በቃ በተጨባጭ የሆነ ወሬ ብነግርክ تجد علي فيه በጊዜው አንተ የምትቆጣበት የሆነ አሁን تجد معناه تغضب علي እውነቷን ነግሬህ አንተ በጊዜው የምትቆጣብኝ የሆነ ነገር ብነግርክ እኔ አውቄያለሁ ምን إني لأرجو فيه عقبى الله عز وجل እኔ አላህን ውጤት መጨረሻ እፈልጋለሁኝ። ምክንያቱም እውነቱን ነው ውደደው ብሎ ቶበት ሰጥቶኝ ቶብቼ እንድትወደኝ ያደርጋል። ያን አውቄያለሁ አለ። والله እንግዲህ وإن حدثتك حديث صدق تجد علي فيه በጊዜው አንተ እኔ ላይ ትቆጣለህ፣ ግን إني لأرجو فيه عقبى الله عز وجل የአላህን ዑቅባን እፈልጋለሁኝ። ስለዚህ والله ما كان لي من عذر በአላህ እምላለሁ እኔ ዑዝር የሚባል የለኝም አላቸው። والله ما كنت قط أقوى ጭራሽ ጠንካራ እንጂ ሌላ አይደለሁም። ولا أيسر مني ከኔ የበለጠ ካብታምም የለም። حين تخلفت عنك ካንተ በቀረሁ ጊዜ አላቸው። ግልጿን ተናገረ። قال فقال رسول الله صلى الله عليه وسلم أما هذا فقد صدق አሉ ነብዩ صلى الله عليه وسلم። ይህማ በቁርጥ እውነቷን ተናገራሉ። በቁርጥ እውነት ተናግሯል አሉ። فقم حتى يقضي الله فيك አሉት።
ያንተን ፍርድ እንግዲህ አላህ ነው የሚፈርደው። እስከዛ ድረስ ተለያ ላይ ተነሳሉት። وسار رجال من بني سلمة ተበኒ ሰሊማ ሰዎች ተሄዱ አለ። فاتبعوني ተከተሉኝ። فقالوا لي والله አሉ አለ ብለው አሉኝ አለ والله ما علمناك أذنبت ذنبا قبل هذا ካሁን በፊት ወንጀል እንደሰራ ካናቅህም እንደው لقد عجزت ተሳነህ እንዴ ألا تكون اعتذرت إلى رسول الله ወደ ነብዩ ምክንያት ለማቅረብ بما اعتذر إليه المخلفون ከዘመቻ ወዲህ ኋላ የቀሩት ዑዝር እንዲያቆሙ ዑዝር ለማቆም አቃተህ እንዲህ አሉኝ አለ። فقد كان كافيك ذنبك استغفار رسول الله ለወንጀልህ ደግሞ የነብዩ እስትግፋር የሚያደርጉልህ ይበቃሃል የሚበቃህ ነበር በቁርጥ استغفار رسول الله لك ለአንተ አላህ ይማረው ብለው ያሉክ ለወንጀልህ ይበቃህ ነበረ። ለምንድን ነው እንደው እንዴት ዑዝር አላቆምክም አሉኝ አለ። قال فوالله አለ በአላህ እምላለሁ ما زالوا يؤنبونني የሚጎተጉቱኝ ከመሆን አልተወገዱም حتى أردت أن أرجع إلى رسول الله فأكذب نفسي ወደ ነብዩ ተመልሼ ራሴን ላስዋሽ እስካሰብኩ ድረስ ቅድም ያልኩ ውሸቴን ነው ወረኔ ዑዝር አለኝ ብዬ ለማለት እስካሰብኩ ድረስ አለ። ثم قلت لهم ተዛልኳቸው አለ። ግን ይሄ ሐሳብ ነው፣ እየተረዳችሁ ነው አይደል? ሐሳብ ነው እንጂ አዝም የለውም፣ አዝም የሌለው እንደ ዩሱፍ ولقد همت به وهم بها لولا أن رأى برهان ربه የሷ ሐሳብ አዝም ያለው ነው። የዩሱፍ ሐሳብ ደግሞ ወስዋስ ነው። እዚህም ይሄ ሰውዬ ከዕብ ብኑ ማሊክ ወስዋስ የሆነ ሐሳብ እንጂ አዝም የሌለው ነው። طيب ثم قلت لهم ከዛ አልኳቸው አለ هل لقي هذا معي من أحد እንደ ይህን አይነት እንደኔ ያጋጠመው አለ አንድ እንኳ አልኳቸው አለ። قالوا نعم لقيه معك رجلان አዎ እንዳንተ አይነት ሁለት ሰዎች ያጋጥሟቸዋል። قال مثل ما قلت አንተ እንዳልከው ያሉ وقيل لهما مثل ما قيل لك ለአንተ እንደተባልከው አይነት የተባሉ የሆኑ ሁለት ሰዎች አሉ ተባልኩ አሉ። قال قلت من هما ማን ናቸው አልኩኝ አለ። قالوا مرارة بن الربيع العمري وهلال بن أمية الواقفي እነዚህ ናቸው አሉኝ አሉ። قال فذكروا لي رجلين صالحين ሷሊህ የሆኑ ሁለት ሰው ነገሩኝ አለ። قد شهدا بدرا በድር ተሳትፈዋል አለ። እኔ በድር አልተሳተፍኩም ሁም ብሎ አልቅድም فيهما أسوة እነሱን በእነሱ እከተላለሁ አልኩ አለ። قال فمضيت ሄድኩ አለ። حين ذكروهما لي ለእኔ ሲነግሩኝ እነሱን ونهى رسول الله عن كلامنا أيها الثلاثة ከዕብ ብኑ ማሊክና ሂላል ብን ኡመያ ሙራረቱ ብኑ ረቢዕ እኛ ሶስታችንን ነብዩ من بين من تخلف عنه ከነብዩ ከዘመቻው ተቀሩት ሰዎች መካከል ሶስታችንን ለይተው እንዲያታናግሯቸው ብለው አኩርፏቸው ተባልና አለ። አኩርፉ ብለው ነብዩ አወጁ አለ። قال فاجتنبنا الناس ሰዎች ተራቁና አለ። أو قال تغيروا لنا ወይ ተቀየሩብና አለ። حتى تنكرت لي في نفسي الأرض ያችን ማቃም መሬት ለኔ ስተቀየረችብኝ ድረስ አለ። الله أكبر። فما هي بالأرض التي أعرف ያችን ማቃም መሬት አልመሰለችኝም አለ። ማቃም መሬት አልመሰለችኝም። فلبثنا على ذلك 50 ليلة 50 ሌሊት ተኮርፈን ተቀመጥን አለ። እነዛ ሶስት ሰዎች ርቀዋቸው መሬቱ ሁላ ተቀይሮባቸው። أما صاحباي ሂላልና ሙራራ ጓደኞች አለ فاستكانا وقعدا في بيوتهما ቁጭ ያሉ ቤታቸው ተቀመጡ يبكيان እያለቀሱ። وأما أنا فكنت أشب القوم الله أكبر እኔ ወጣት ነበርኩ አለ። وأجلدهم ጠንካራ ነበርኩኝ አለ ተሰዎቹ ሁላ። فكنت أخرج فأشهد الصلاة مع المسلمين ተሙስሊሞች ጋር እየሄድኩ መስጂድ ሶላት እሳተፋለሁ አለ። وأطوف في الأسواق ገበያ ለገበያ እሄዳለሁ አለ። ግን ولا يكلمني أحد ሁሉም አኩርፎኛል አለ። የሚያናግረኝ አንድም የለም አለ የሚያናግረኝ። وآتي رسول الله فأسلم عليه صلى الله عليه وسلم ነብዩ ጋር መጥቼ ሰላምታ አቀራለሁ አለ። وفي مجلسه بعد الصلاة ተሶላት በኋላ ተቀመጡበት ቦታ ሆነው فأقول في نفسي هل حرك شفتيه برد السلام أم لا ሰላምታን በመመለስ ከንፈራቸውን አላወሱ ሲላ ገና ናቸው አላላወሱም እላለሁ አለ። ምንም ዝም ነው የሚሉኝ አለ። ثم أصلي قريبا منه አካባቢያቸው ጠጋ ብዬ ሰግዳለሁ አለ። وأسارقه النظر ሰረቅ እያልኩ አያቸዋለሁ አለ ሶላት ውስጥ ሆኜ። فإذا أقبلت على صلاتي نظر إلي ሶላቴ ላይ መለስ ስል ያውኛል አለ። وإذا التفت نحوه أعرض عني ወደ አያት ተሳረጋቸው ደግሞ አይናቸውን መለስ ያደርጋሉ አለ። حتى إذا طال ذلك علي من جفوة المسلمين የሙስሊሞች ኩርፊያ እኔ ላይ በቆየ ጊዜ አለ مشيت ሄድኩ አለ። حتى تسورت ዘልሌ እስከገባሁ ድረስ جدار حائط أبي قتادة የአቢ ቀታዳን አጥር ዘለሌ እስከገባሁ ድረስ አለ። በበሩ ሳይሆን ዘሎ ነው የገባው። በአጥሩ ላይ ዘለሌ የገባሁ አለ። وهو ابن عمي ያጎቴ ልጅ ነው አለ። وأحب الناس إلي ከሰው ሁላ የምወደው ነው አለ። فسلمت عليه ሰላም عليكم አልኩት አለ። والله ما رد علي السلام አለ ያጎቴ ልጅ። فقلت له يا أبا قتادة አልኩት አለ። አቡ ቀታዳ ሆይ አልኩት አለ። أنشدك بالله በአላህ እጠይቅሃለሁ። ዲን ላይ ወንድሜ፣ አጎቴ፣ ልጄ፣ ባሌ፣ ሚስቴ إلى آخره የሚባል ነገር የለም። ዲን ከሆነ ዲን ነው። أنشدك بالله هل تعلمني أحب الله ورسوله صلى الله عليه وسلم አላህና ረሱል እንደምወድ ታውቃለህ አታውቅም አልኩት አለ። فسكت ዝም። فعدت فناشدته فسكت ሁለተኛ መልሼ ጠየቅኩት አለ። ዝም። فعدت فناشدته ሶስተኛ ጠየቅኩት አለ። فقال الله ورسوله أعلم ይህችን ብቻ አለኝ አለ። الله ورسوله أعلم አላህ ረሱል ይወቁ አለኝ አለ። አላህ እንግዲህ በጣም ለየት ያለ ነገር ነው። ففاضت عيناي አይኖቼም ባለቀቁ አለ። وتوليت ዞር አልኩ አለ። حتى تسورت الجدار ዘልሌ እንደገባሁ ዘልሌ እስከወጣሁ ድረስ አጥሩን አለ። በዛው በገባሁበት ዘልሌ ወጣሁ አለ። فبينا أنا أمشي في سوق المدينة እዚሁ ላይ እናስገድፈው መሰለኝ የተያዘ ስለሆነ ምን ትንሽ ነው ብዙ ነው። ምንድን ነው እሱ አካባቢ ነው። ቆልሆ እያለ ደግሞ ይሄዳል ወዴት ነው?
ثم صليت ثم صليت.
ثم صليت አይ የተያዘ ስለሆነ እዚሁ ላይ ማቆም ይሻላል። ነገ ያልቃል ኢንሻአላህ። هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.